የኔ ቆንጆ ቤት አይሻለን ነበር?
ምነው እዚህ መሆኑን አልወደድሽውም እንዴ?
አይ ንፋስ አለ ብዬ ነው፣ ግን it's okay። እኔ የምልሽ የኔ እህት ጥሩ ስሜት ላይ ያለሽ አይመስለኝም፣ ግን ደህና ነሽ?
አላውቅም እህቴ፣ ጥሩ ነገር እየተሰማኝ አይደለም። ስሜቴ ሁሉ ድብልቅልቅ ብሎብኛል።
የፈለገው ነገር ይቀራታል እንጂ አንድ እህቴ ስትሰቃይ ማየት አልፈልግም።
ሳንሳሳት አንቀርም እህቴ።
እናቴዋ በሀገሩ ላይ ያለ ወንድ አንድ ሰይፈ ብቻ ነው እንዴ?
መጀመሪያም እኮ ከአዜብ ጋር ተመካክራችሁ ይሄን ሀሳብ ስታመጡ እኔ ይቅርብኝ ብዬ ነበር።
የኔ ቆንጆ ሰይፈን እኮ ታፈቅሪው ስለነበር ይህን የመሰለ አጋጣሚ እንዳያመልጠን እኮ ብዬ ነው።
ለእኔ ብለሽ አይደለም ለራስሽ ብለሽ ነው።
እንዴ ኑሐሚን ምን እያልሽ ነው?
ታውቂያለሽ፣ አንቺም አዜብም ሁለታችሁም አንድ አይነት ናችሁ። ሁለታችሁም ለሰው ስሜት ትንሽ እንኳን አትጠነቀቁ። ክብራችሁ ብቻ ነው የሚያስጨንቃችሁ።
ግን እኮ ይህን ነገር ራስሽ እንድትወስኝ እድሉን ሰጥቼሽ ነበር።
ውሳኔ ልክ አልነበረም እያልኩሽ ነው። ቆይ እንደ ታላቅ እህት ይሄን የእብድ ውሳኔ ስወስን ለምን ትንሽ እንኳን አልመከርሽኝም? ታውቂያለሽ እህቴ፣ እኔ በጣም እየተጎዳው ነው።
ግድ የለሽም እህቴ፣ በቃ ይሄ ነገር ይቅርብን። ያቺ አዜብ የምትባል ሴትዮ ብዙ ጣጣ ነው ያለባት። ደግሞ መኝ እኔ እንደዚህ እንደሆነች አላውቅም ነበር።
ሰይፈን በየዕለቱ እያፈቀርኩት ነው የመጣሁት። እኔ እሱን ጭራሽ መተው አልችልም። በጣም ነው የማፈቅረው። መላ እኔነቴን ተቆጣጥሮታል። አላቅም ምን እንደምልሽ።
ረጋ በይ እንጂ ኑሐሚን፣ ምንድን ነው እንደዚህ መሆን?
እንደምንም ብዬ ሰይፈን በእጄ ካላስገባሁት በቅርቡ ጨርቄን ጥዬ ማብድ ነው ይመስለኝ።
ኑሐሚን ስለምን እያወራሽ እንደሆነ ግን ታውቆሻል። ሁለተኛ እኔ ፊት እንደዚህ አይነት ነገር ስታወሪ እንዳልሰማሽ።
ሰይፈን የራሴ ማድረግ እፈልጋለሁ፣ ግን እናንተ በምትሉት መንገድ ሳይሆን እራሱ ወዶና ፈቅዶ ነው የኔ እንዲሆን የምፈልገው። ከዚህ በኋላ ምንም አይነት ውሸት አልዋሸውም። ራሴ ነው እቀርበዋለሁ እና ሰይፈን ማንም ከኔ ሊነጥቀኝ አይችልም። በህይወት ካለች እንቁም ብትሆን።
በጣም ብዙ ሞከርኩኝ። ሰይፈ እኔን እንዲያስታውሰኝ በጣም ብዙ ጣርኩኝ፣ ግን ምንም ለውጥ ማምጣት አልቻልኩም።
ለውጥ እኮ ባንዴ አይመጣም ልጄ። አንቺም አካሄዱን አላወቅሽበትም። ከመጨረሻው እኮ ነው የጀመርሽው።
ከዛስ ጀምሬ መቼ ሆነልኝ ብለሽ ነው?
መጀመሪያ ዱርዬ መስለሽ ቀረብሽው። እሺ ዱርዬ መስለሽ የቀረብሽው ጠላቶችሽ እንቁ መሆንሽን አውቀው እንዳይጎዱሽ ነው ብለን እናስብ።
ትልቁን ስህተት የሰራሁት እዛ ጋ ነው። እኔው ራሴ ነኝ ሁለት ማንነት ይዤ ሰይፈን እንደዚያ ያደናገርኩት።
አሁንም ቢሆን ከራስሽ ይልቅ ለሰይፈ ጤንነት ብትጠነቀቂ ነው የሚሻለው። ሰይፈ በአሁን ሰዓት ያልተመለሱ ጥያቄዎችን በአይምሮ ይዞ የሚዞር ሰው ነው።
እንደዛ ካልሽስ የእኔ ትልቁ ስጋት ያቻ አጭበርባሪ ኑሐሚን ነች።
ተይ ልጄ እንደሱ አትበይ። ኑሐሚን ልክ እንዳንቺ ጥሩ ልብ ያላት ሴት ናት።
ምን ብቻ ለእሷ እየወገንሽላት እንዳይሆን።
ቤተሰቦቿ እንጂ እሷ ምን ጥፋት አለባት?
ቆይ እማዬ፣ ድንገት አንቺ ተነስተሽ ማስታወስ የማይችል ሰው ጋር ሄደሽ ሚስቱ እንደሆንሽ አስመስይ ብትባይ እኔ እሽልሻለሁ?
ከድሮ ጀምሮ ኑሐሚን ሰይፈን ታፈቅረዋለች።
ድሮ የሚባል ነገር የለም እማ። ከድሮም ጀምሮ ቢሆን ሰይፈ የኔ ብቻ ነው፣ የኔ የእንቁ ብቻ ነው። ማንም ሰው እሱን ሊወስድብኝ አይችልም።
እሷ መቼ ወሰደችብሽ?
ቆይ እማዬ ምን እያልሽ ነው? ፊት ለፊቴ አይኔን እያየች እኮ ነው ሰይፈን ተይልኝ ብላ የተናገረችው።
እሺ አሁን ምን ልታደርጊ ነው?
በእርግጥ የማደርገውን ነገር እስካሁን አልወሰንኩም፣ ግን የሰይፈን ትውስታ ለመመለስ ምንም ነገር ላደርግ እችላለሁ። ምንም። ይልቅ አሁን ማታ እነሱ ቤት እራት ስላለን ተዘጋጂ።
እኔ ግን ይሄንን እራት ባልሄድ ደስ ይለኛል።
ምን ነው ትበጠብጠናለሽ ብለሽ ሰጋሽ እንዴ? አይዞሽ እማዬ፣ ለጊዜው ከሰይፈ ውጪ ሁሉንም እያደናገርኩ መቀጠል ስለምፈልግ ምንም ነገር አላደርግም።
ሰይፈዬ ገብታ ትዘገጃጅም። የእንግዶቻችን መምጣት እኮ እየደረሰ ነው።
ለምንድን ነው ልመንሽን ያለኝ ፍቃድ ከዚህ ቤት ያባረርሻት?
አሁን ይሄ ጉዳይ በዚህ ሰዓት መነሳት ያለበት ነገር ነው?
ቆይ ምንድን ነው የሚያስፈራሽ? ይታወቅሻል። ግን በጣም እኮ እየተቆጠበትሽ ነው ያለሽው።
ለአነጋገር ስነ ስርዓት ይኑር እንጂ ሰይፈ፣ ምንም ቢሆን እኮ እህት ነኝ።
ስለዚህ ለጥያቄ መልስ ስጪኛ። ለምንድን ነው ሰራተኛዋን ያለኝ ፍቃድ ከዚህ ቤት ያባረርሻት?
ምክንያቱም የዛች እርኩስ እናት ስለሆነች። ሲጀመር እዚህ ቤት የገባችው ለስለላ ነበር። ሳይሳካላት ምንም ነገር ሳታገኝ ተባረረች እንጂ።
ሀዜብ ምንም ልትገቢኝ አልቻልሽም።
እንድገባ ስላልፈለግኩ ነው እንጂ ይሄን ያህል ውስብስብ ሰው ሆኜ አይደለም።
አይገርምም? ይሄን ሁላ በደል በድለሽኝ አንዴ እንኳን ይቅርታ አልጠየቅሽኝም።
ምናልባት በቅርቡ እውነታው ሲገባ አንተ ራስህ እግሬ ላይ ተንበርክከህ ይቅርታ ትጠይቀኝ ይሆናል ወንድሜ።
በቅርቡ ስትይ አልገባኝም።
አሁን ላይ ብዙ ነገሮች ላይገቡ ይችላሉ። በቅርቡ ግን እውነቱ ሲገለጥ ይቅርታ ማሪኝ እህቴ ብለህ እግሬ ላይ ትደፋ ይሆናል።
ቆይ ምንድን ነው የሁላ ማድበስበስ? ለምንድን ነው መናገር የፈለግሽው ነገር በግልጽ ማትናገሪ?
እኔ እንደ ጠላቶቹ ነገሮችን በፍጥነት አፍረጥርጬ አእምሮ እንዲጎዳ አልፈልግም።
እኔ እስከማውቀው ድረስ ዋነኛዋ ጠላቴ አንቺ ነሽ።
እኔ ደግሞ ምን አድርጌ ነው ጠላትህ የሆንኩት?
ያደረግሽኝ ነገር አንድ በአንድ ልንገርሽ።
ያው የፈረደባት ኑሐሚን ናት አይደል?
ኑሐሚን ብቻ አይደለችም። አንቺ ራሱ ትውስታዬን እንዳስታውስ በፍጹም አትፈልጊም።
ትላንትህ እኮ በጣም የሚያስጠላና የሚያስፈራ ስለሆነ ነው ወንድሜ። ለአንተ አስቤ እኮ ነው።
ልክ ነሽ። የሚያስፈራ እንደሆነማ በደንብ አውቃለሁ። ግን የሚያስፈራው ለእኔ ሳይሆን ለአንቺ እንደሆነ በደንብ ነው የማውቀው።
ቆንጆ እራት ነበር።
ያው አንቺን የሚመጥን ባይሆንም።
ምን እሺ፣ ሌሎቹን ይመጥናቸዋል እያልሽ ነው? ይኸውልሽ ይሄ እኮ የመጠን ጉዳይ አይደለም፣ የክብር ጉዳይ ነው። ደግሞ ለጋባዥ ሁሉም እንግዶቹ እኩል ናቸው። እሺ አይመስልሽ?
ልክ ነሽ የኔ ቆንጆ። አይገርምም? መጀመሪያ ሳገኘሽ ግን እንደዚህ አይነት ሴት አልመሰልሽኝም ነበር።
በጣም አስጠላ ነበራ። ግን እኮ ሰው ሆኖ የማይለወጥ የለም። አንድም በሰው አንድም በጊዜ ይለወጣል።
አይገርምም? ሰይፈ ከእናቷ ጋር የምትመጣው ሲለኝ እናትሽን ለማየት በጣም ጓጉቼ ነበር። ከቤት ሰራተኛችን ጋር ስትመጪ በጣም ነው ግር ያለኝ።
ያው ሁላችሁም እንደምታውቁት እኔ የሰይፈን የድሮ ሚስት እመስላለሁ። ያው የእንቁ እናት ደግሞ ልጇን በግፍ ስለተነጠቀች እኔ ደግሞ እንደምታውቁት እሷን ስለምመስል ቢያንስ እኔን እንኳን እያየች ሀዘኗን ከረሳች ብዬ ነው።
ኑሐሚን በቃ አንቺ እዚሁ ሁኚ፣ እኔ ትጂ ላውራት። እሺ።
ማዘር እውነቷን ነው። ከፈለጋችሁ እኔ ቤት ድረስ ልሸኛችሁ እችላለሁ።
አይ እንዴ ወይዘሮ አዜብ ቢሸኙን አይሻልም?
ኑሐሚን እውነቷን ነው። ብንሄድ ይሻላል።
ብንሄድ ይሻለናል። ላንመለስ ዳግም እድሜ ቆጠርን እንጂ ኖረን አልጠቀምንም። ጊዜ አጠፋን እንጂ መተን አልጠቀምንም።
ተነሽ ተነሽ፣ እንሂድ በቃ።
ልሸኛችሁ እንጂ።
አይ ሰይፈ፣ በታክሲ እንሄዳለን። ተነሺ እስኪ እንደምንም እንደምን ለመነሳት ሞክሪ።
ከመቼው ተንዘባዝባ ቆየች።
መጠጡ ብቻ ነው እንደዚህ ያሰከራት ብለሽ?
ለማንኛውም ደህና ደሩ። ተነሽ ተነሽ፣ እንደምንም ብለሽ ተነሽ ተነሽ።
ለማንኛውም እኔ ልግባ፣ እናንተ ትጫወቱ።
ለምን መኝታ ቤት ድረስ አሸኙ?
ችግር የለውም፣ መኝታ ቤቱን እሱ ያውቀዋል። ይልቅ እኔ ገብቼ ልተኛ።
አይ የሆነ የምነግርሽና ማሳይሽ ነገር አለ።
ይቅርታ፣ እኔ ከዚህ በላይ ውሸት የመቀበል አቅም የለኝ።
ካም በኋላ ምንም ውሸት የለም። ስለ እንቁ ልነግርሽ ነው።
ስለ የትኛው እንቁ?
አሁን ከወጣችሁ እንቁ ሌላ እንቁ አለች ብለሽ ነው የምታስቢው? ይልቅ ያሰብኩትን ላሳይሽ።
ምንድን ነው እሱ?
እስከ ዛሬ ስለ እንቁ የነገርኩሽን ነገር በሙሉ አላመንሽኝም አይደል?
መጥፎ ሰው እንደነበረች ነበር የነገርሽ። ግን እናቷ ጥሩ ልጅ እንደነበረች ነግራኛለች።
እናቷ የነገረች ያለምንም ማስረጃ ነዋ። የኔን እውነት ደግሞ በማስረጃ ደግፌ ነው ማሳይሽ።
ስለምን እውነት ነው የምታወሪው?
ይኸውልሽ ይሄ ሚስጥር ለዘላለም ተዳፍኖ እንዲቆይ ነበር ፍላጎቴ። እንቁ ግን ይሄን ነገር እንዳደርግ ያስገደደችኝ ነው።
የምትነግሪኝ ነገር ከሌለ እኔ ገብቼ ልተኛ።
የምነግርሽ ሳይሆን የማሳይሽ ነገር ነው ያለኝ። ቪዲዮ ግን ትንሽ ስለሚደብር ሙሉን ባታየው ጥሩ ነው።
የምን ቪዲዮ?
እንቁ ከሰይፈ ውጭ ከጎረምሷ ጋር ስትማግጥ የሚያሳይ ቪዲዮ ነው።
ምን?
እስከ ዛሬ እኔን ውሸታም አድርገሽ ነበር አይደል የምትቆጥር? ይኸው ቪዲዮ ነው። ከዚህ በላይ ይበቃሻል።
እንዴ ምን ጉድ ነው?
ሰይፈ ራሱ ረስቶት ነው እንጂ ስለዚህ ጉዳይ በደንብ ያውቃል።
ቆይ እንዴ ሰይፈ ስለዚህ እንዴት ሊያውቅ ቻለ?
ከድሮ ጀምሮ ገንዘቡን ብላ እንደቀረበችው ስለማቅ እንቁን ሰላይ ቀጥሬ ሆቴል ድረስ ትከታተላት ነበር።
ከድሮ ፍቅረኛዋ ጋር እንደምትማገጥ ነበር የደረስኩባት። የቀጠርኩት ሰው ነው ወደ ሆቴል room ስትገባ ይህን ቪዲዮ የሰጠኝ።
እና ሰይፈ ስለዚህ ነገር ያውቃል እያልሽ ነው?
እቺ እርኩስ የወንድሜን ህይወት ማበላሸቷ ሳያንስ እኔን ለዘላለም ጸጸት ዳረገች።
በጣም የሚገርም ነገር ነው።
አሁንም ይህ ቪዲዮ እንዳለኝ እንኳ አታውቅም። አርፋ ማትቀመጥ ከሆነ ግን ጉዷን አደባባይ ነው ማውጣላት።
እና እናቷ ዋሽታኛለች ማለት ነው?
እናቷ ከልጇ የበለጠች ጊንጥ ናት። አሁን ተረዳሽኝ አይደል? ያለፈ ህይወቱን ለምን እንድረሳ እንደምፈልግ።
ይቅርታና ይሄ ቪዲዮ ማየቱ እኮ ግን ያለፈውን ህይወቱን ለማስታወስ ይረዳዋል።
እኔ እንዲያስታውስ አልፈልግም እያልኩሽ እኮ ነው ኑሐሚን። ሲጀመር ምን ደህና ታሪክ አለው ነው የሚያስታውሰው? አደራ ኑሐሚን፣ ይሄን ሚስጥር ማንም እንዳያውቅ። ስለዚህ ሚስጥር የምታውቁት አንቺ፣ እህትሽና ስምረት ናችሁ።
ስምረት ስለዚህ ነገር ታውቃለች?
ጓደኛዋ የጭቃ ላይ show እንደነበረች ቀድማ ስለነገረችኝ ምንም ነገር አልደበቃትም። አደራ አንቺን ግን ደግሜ ደግሜ እነግርሻለሁ፣ በፍጹም ይሄን ሚስጥር ሰይፈ እንዳያውቅ እሺ?
አይ ልጄ፣ እድሜ ልክሽን ለስቃይ እየፈጠረሽ አንድ ቀን እንኳን ስቀሽ ተደስተሽ ሳላይ።
እማዬ እያለቀስሽ ነው እንዴ?
እያለቀስኩ አይደለም። ቁርስ ሰርቻለሁ፣ ተነሽ ተጣጠቢ።
ማታ ማታ አስከፋውሽ እንዴ?
ግን ምን ሆነሽ ነው እንደዚያ የሆንሽው ልጄ? መቼም የአዜብ ንግግር ብቻ አይደለም።
ማታ እራት እየበላን ኑሐሚን ላፍታ እንኳን አይኗን ከሰይፈ ላይ አላነሳችም ነበር። አላቅም እማዬ፣ ይችን ልጅ ግን በጣም እየጠላኋት ነው።
ምን አለ ቢቀርብን ልጄ። ከማንችላቸው ሰዎች ጋር እኮ ነው እየተላተምን ያለ ነው።
ምኑን ነው የሚቀርብን እማዬ? የ80 ባሌን እኮ ነው በግፍ የነጠቁኝ። በቁሜ እኮ ቀብረውኛል። የእሱን ብቻ ህይወት አይደለም እማዬ፣ የእኔንም ህይወት ነጥቀውኛል። በድኔ ነው እንጂ እኮ የሚንቀሳቀሰው በቁሜ ሞቻለሁኝ።
በህይወቴ እንደዚህ የሚያስጠላ እራት በልቼ አላውቅም። ስለሚያስጠላው ግብዣሽ አመሰግናለሁ።
ይገባኛል ቲጂ።
አዎ በደንብ ይገባሻል። ደግሞ ምንድነው ከትንሽ ሰዎች ጋር እንደዚህ አፍ መካፈት?
አንቺ ለሰርጉ ብቻ ተጨነቂ፣ ስለሌላ ነገር አታስቢ።
በቃ ያ ነገር ብቻ ነው አይደል የሚያሳስብሽ? እስኪ መጀመሪያ ቤትሽን አስተካኪ።
አስተካክላለሁ አልኩሽ እኮ ቲጂ።
ይኸውልሽ ኑሐሚን አሻፈረኝ ስላለች ነው እንጂ እኔ ከእንደዚህ አይነት ቤተሰብ ጋር ምንም አይነት ዝምድና እንዲኖረኝ አልፈልግም። ትሰሚኛለሽ? አንድ እህቴ ነው አደራ የምሰጥሽ። ድጋሚ እንደማታስከፊኝ ተስፋ አደርጋለሁ።
እሺ።
እዚህ ሆነህ ነው እንዴ? እየፈለግኩ ነበርኩ።
ቁርስ እንድበላ ከሆነ እንኳን አላሰኘኝም።
ራሴን በእጄ የሰራሁልህ።
አንድ ማናገርሽ ነገር ነበረኝ።
እሱንም ቢሆን እኮ ቁርስ እየበላ መሆን ይችላል።
እባክሽ።
ለምንድን ነው ያታለልሽኝ ብላ አሁንም ልትጠይቀኝ ነው?
ላምንሽ እችላለሁ አይደል?
አሁን እንደውም ከሌላ ጊዜው በተለየ ልታምነኝ ትችላለህ።
ካየኋቸው ሰዎች ሁሉ ንጹሕ ነሽ ያገኘሁሽ አንቺን ብቻ ነው።
ከእነዛ ሰዎች መሀል እንቁንም ይጨምራል።
እውነት ሚስቴ ከነበረች እንዳስታውስ ይህን ሁላ ነገር እየረዳችኝ እንዴት ነው ትንሽ እንኳን ትዝ ልትለኝ አልቻለችው?
ምንድን ነው የረዳች?
የነገረችኝ ታሪክ የራሷ እንደሆነ ግልጽ ነው። እዛ ታሪክ ውስጥ ደግሞ እኔም አለሁበት። Character ሁኜ ሳይሆን ራሴን ሁኜ ነው ያለሁበት።
ምናልባት ታሪኩ የውሸት ቢሆንስ?
ስለ ሰይፈና ስለ እንቁ ታሪክ ስትነግረኝ አእምሮዬ ላይ የሆነ ብልጭ የሚል ነገር አለ። በእርግጥ እንደዚህ ነው ብሎ መናገር ይከብዳል። አለ አይደል?
እኔ ግን እንቁ እየዋሸች ይመስለኛል።
ይህንን ዝም ብለሽ በደመ ነፍስ ነው አይደል እያልሽ ያለሽው?
አይደለም።
ማለት መቼም አንቺ ከእንቁ በኋላ ስለመጣሽ የምታውቂው ነገር የለም አይደል?
ቆይ እስቲ መለስ ብለህ ለማሰብ ሞክር። ሞታለች ከተባለ በኋላ ራሷን በዚህ ደረጃ ቀይራ ለምን መምጣት ፈለገች? ከቀየረችስ በኋላ ለምን መደበቅ አስፈለጋት?
በእርግጥ እንቁ እንደሆነች በምንም ነገር ማረጋገጥ አልቻልኩም። ግን ከሁኔታዋ ስረዳ ኩዚት የድሮ ሚስቴን እንቁ እንደሆነች ነው እየገባኝ ያለው።
ምናልባት የሆነ ትልቅ በደል በድላ በደሏን ለመሸፈን ቢሆንስ እንደዚህ እያደረገች ያለችው?
ይሄ ነው ያንቺ ግምት?
ምናልባት ከግምትም ከፍ ሊል ይችላል።
የሆነ የምታውቂው ወይ የሰማሽው ነገር አለ እንዴ?
ለምን ወጣ ብለን ቁርስ አንበላም? በዛውም ደግሞ relax እናደርጋለን። አታስብ፣ ጋባዥ ደግሞ እኔ ነኝ።
አይ ቢሮ መግባት አለብኝ። ባይሆን የሰራሽውን ቁርስ ልቅመስልሽ።
ግን ይህን ስራ ትንሽ ገታ ብታደርገው አይሻልም? ማለቴ ጭንቀት እንዳይሆንብህ ትንሽ ሰግቼ ነው።
ከእስካሁን ሁኔታ እንደተረዳሁት ስራ ጭንቀት ሳይሆን ለአእምሮ የእረፍት ነው እየሰጠኝ ያለው። የሚስቴን ሬሳ አስቆፍሬ ማስወጣት ፈልጌ ነበር።
ለምን?
ለምን ይመስልሻል?
አሁንም ሚስቴ ሞታለች ብለህ ነው እንዴ የምታስበው?
ታዲያ አንቺ የኔ ሚስት ከሆንሽ ለምንድን ነው በተለያየ ማንነት እየመጣሽ ህመም የምታብሺው?
ቆይ ስንቴ ነው የምነግርህ? ከዚህ የተለየ ማንነት የለኝም። እቺ ናት ያንተ እንቁ። አንተን ስለ ማንነቴ መደበቅ አልችልም። ከሌሎቹ ጋር ግን ያልጨረስኩት ጉዳይ ስላለኝ ማንነቴን እየቀያየርኩ ነፍሳቸውን ነው ማስጨንቃቸው።
ሌሎቹ ማለት እህቴ ማለትሽ ነው? ቆይ ምንድን ነው ያደረገችሽ? ወይም ምንድን ነው ያደረግሻት?
ምን ጭራሽ በደል አድራሿ እኔ ነኝ እንዴ የሚመስልህ? ቆይ እህትህ ምን ብላክ ነው?
ምንም አላለችኝም፣ ግን ደግሞ ለሚፈጠረው ነገር በጠቅላላ የምትወቀሰው እሷ ብቻ ናት።
አሃ፣ ስለዚህ ሚስቴ ናት በደለኛ እያልክ ነው የምታስበው?
የታወቅኩሽና ነው በደለኛ ነሽ አይደለሽም የምለው። አውቃለሁ አንቺ ብዙ ሞክረሻል፣ ግን ደግሞ እኔ ላስታውስሽ አልቻልኩም። ያ ማለት ደግሞ የሆነ የተደበቀ ነገር አለ ማለት ነው።
እኔ ከአንተ ምንም ነገር አልደበቅኩም ሰይፈ።
እውነት አንቺ እንደምትዩ በጣም የምንዋደድ ጥንዶች ከሆነ እንዴት ነው አንቺን ትቼ ትናንት ላገኘኋት ኑሐሚን ያደለሁት?
ምን ማለት ነው ማደላው ማለት?
ኑሐሚንን ሳገኛት ድሮ ማውቃት ነው የሚመስለኝ። ምንም አይነት እንግዳ ስሜት አይሰማኝም። አንቺን ግን ሳገኝሽ በተቃራኒ ነው የሚሰማኝ። ይሄ ለምን እንደሆነ ልትነግሪኝ ትችያለሽ?
ጠላቶቼ ዛሬም አልተኙልኝም ማለት ነው። ቆይ ሰይፈ፣ ምን አስነክተው ነው በዚህ ልክ ልትቀየር የቻልከው?
ጠላት ያንቺ ብትሆኝስ?
ሰይፈ!
አዝናለሁ እኮ። ከዚህ በኋላ የምናገረው የሚሰማኝ ነገር ብቻ ነው። ከአንቺ ጋር ምንም አይነት ትዝታ የለኝም። ቢኖረኝ እንኳን ትንሽ እንኳን ላስታውሰው ይገባ ነበር።
ምን ነው ልጅሽ አጠገብሽ ሆናም ትናፍቅሻለች እንዴ?
ቆይ ግን አንቺ ችግርሽ ምንድን ነው?
እኔ ልጠይቅሽ እንጂ ምንድን ነው ችግራችሁ? ገንዘብ?
ቆይ በቃ አንቺ ከሱ ውጭ ማሰቢያ የለሽም? በቃ
ምናልባት ይሄ ማስጠንቀቂያ የመጨረሻ ይሆናል። እሺ።
ቆይ ለምን አትተይንም?
እናንተ መችተዋችሁንና ነው እኔ የምተዋችሁ። ቆይ ለምን ይመስልሻል ቤቴ ድረስ ለራስ ስትመጡ ዝም ያልኳችሁ?
ምናልባት የምታወሪው ነገር ስለሌለሽ ይሆናላ።
ስለዛች ባለጌ ልጅሽ አይደለም የማወራው፣ ማሳየውም ነገር ሊኖረኝ ይችላል። እሺ።
ምን እያልሽ ነው?
መቼም ልጅሽ ከወንድሜ ተደብቃ ከቴዲ ጋር መማገጧን ታውቂያለሽ አይደል? ያው ባታውቂም ትሰሚያለሽ። ካልሰማሽ ደግሞ እኔ መረጃው ስላለኝ አሁን አሳይሻለሁ።
ስለምትይው ነገር ምንም የማውቀው ነገር የለም። ባውቅም ደግሞ ምንም ጥቅም የለውም። ምክንያቱም
ምክንያቱም ልጄ ሞታለች ምናምን ብለሽ ድራማሽን ልዘከዝኪልኝ ነው። ይሄ ውሸት ያለፈበት መስሎኝ ሌላ ውሸት ውስጥ እኮ ገብተናል አሁን አይደል እንዴ?
አሁንም ቢሆን ልጄ ሞታለች። ያቺ ያየሻት ልጅ ሌላ ናት።
ጥሩ እንግዲህ እሷ ልጅሽ ካልሆነች በእሷ ላይ የሚደርሰው ነገር ብዙ ላንቺ አሳሳቢ አይደለም ማለት ነው።
አሁን ደግሞ ምን ልታረጊ ነው አንቺ የማትረቢ?
ያው ምናልባት ካም በኋላ የሚሆነው ከእስካሁኑ የከፋ ሊሆን ይችላል። እሺ።
ወንድምሽ ጋር አትደርስም። እባክሽ ልጅቷን ታያት።
መጀመሪያ ምን ላደርጋት እንዳሰብኩ መች ነገርኩሽና።
ታያት ብዬሻለሁ።
እንዴ መጀመሪያ ምን ላደርጋት እንዳሰብኩማ ማየት አለብሽ። ግን ይቅር መሰለኝ። ለእናት እኮ የልጅን ብልግና ከማየት በላይ ምንም የሚያም ነገር የለም አይደል?
በፈጠረሽ አዜብ ተይን።
እስኪ መጀመሪያችን ቪዲዮ ተመልከቻት።
ምንድን ነው ይሄ? ደግሞ መቼ ነው ይሄንን ቪዲዮ የቀረጽሽው?
ልጅሽ ባለጌ እንደሆነች እኮ ደጋግሜ ነግሬሻለሁ።
ልጄ ባለጌ አይደለችም። ቆይ ግን አንቺ ምን አይነት አረመኔ ብትሆኚ ነው ለእናቷ እንደዚህ አይነት ቪዲዮ የምታሳያት?
አሁን ደግሞ እናቷ ሆንሽ።
እውነቴን ነው። በዘመኔ እንዳንቺ አይነት የተረገመ ሰው አይቼ አላውቅም።
ይልቅ ትሰሚኛለሽ፣ ልጅሽ ለአንዴና ለመጨረሻ ጊዜ ከወንድሜ የማትርቅ ከሆነ ይሄን ቪዲዮ በማህበራዊ ሚዲያ ለቅቄ የሰው መሳቂያ መሳለቂያ ነው እሺ ማድረግልሽ።
ምን ነው ፈጣሪ ከዚህ ሁሉ ብትወስደኝ፣ ከዚህ በላይ ስቃይ፣ ከዚህ በላይ ውርደትስ አለ?
ለአንቺም አሳየችሽ?
ማለት ምንድን ነው የምታሳየኝ?
እባክሽን ይሄንን አገር ጥለን ብን ብለን እንሂድ።
ወዴት ነው የምሄደው እማዬ? የተሸከምኩትን እውነት ይዤ ወዴት ነው የምሄደው?
እባክሽ ልጄ እኔንም ከዚህ በላይ አታሰቃይኝ።
የኔን ስቃይማ የኔን ስቃይ ማን ነው የሚረዳኝ? ቆይ ግን የምር ረስቶኝ ነው?
አዎ ረስቶሻል። ባልሽ ረስቶሻል። ከዚህ በኋላ ሊያስታውስሽ አይችልም።
ይቺ ማትረባ። ቆይ በአንዴ ምን ብለው ነው እሷ ላይ እንደዚህ ሊጠመጠም የቻለው?
ደግሞ ማናት ማትረባዋ?
እማዬ አሁን ትልቅ ጦርነት ውስጥ ነኝ።
ስለምን ጦርነት ነው የምታወሪው ልጄ? እባክሽን እኔንም ከዚህ በላይ አታስጨንቅኝ። እባክሽን እንቁዬ፣ እባክሽን።
ነግሬሽ የለም እማዬ፣ ሰይፈ የኔ ብቻ ነው።
ቆይ ቪዲዮውን ብትለቀውስ እኔ ሰው ሆኜ የሚሄድ ይመስልሻል?
ምን? የምን ቪዲዮ?
ስለዚህ አንቺ አላየሽውም ማለት ነው።
እማዬ እያስጨነቅሽኝ ነው። ምንድን ነው?
ያኔ አዜብ አንቺና ቴዲ አልጋ ውስጥ ሆናችሁ እርቃናችሁን በድብቅ ቪዲዮ ቀርጻችኋለች።
ምን?
ቪዲዮውን ራሴ ባይኔ አይቼዋለሁ። እባክሽ ልጄ ባጠባው ጡት ይዤሻለሁ። ለእኔ አንቺ በህይወት ካለሽ ብቻ በቂዬ ነው። እባክሽ ልጄ ተይ፣ እባክሽን እንቁዬ፣ እባክሽን።